ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን? ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ቆይታ ሊያደርግ ዜና ኢትዮጵያ ከመላው ኢትዮጵያ አሁን ተጀምሯል። ሰፊ ጉዳዮችን እየዳሰሰ በያላችሁበት ከእናንተ ጋር ይቆያል። አብራችሁ እንድትቆዩ አስቀድመን እንጋብዛለን።
የዛሬውን የዜና ኢትዮጵያ ጉዳዮች ደግሞ እየመራን መታሰቢያ ደረጀና ማህሌት ታደለ ከእናንተ ጋር እንሆናለን። አብራችሁን ሁኑ ተመልካቾቻችን። አበይት ጉዳዮችን እናስቀድም።
የሕዝብ ተወካዮች ምክር ቤት የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የቀረበለትን ረቂቅ አዋጅ አጸደቀ።
በአማራ ክልል ዘላቂ ሰላምን ለማስፈን የታዩት ተስፋ ሰጪ እንቅስቃሴዎች እንዲጎለብቱ የሰላም ጥሪያችንን የበለጠ አጠናክረን እንቀጥላለን ሲሉ የሃይማኖት አባቶችና የሀገር ሽማግሌ ገለጹ።
መንግስት በህገ ወጥ የጦር መሳሪያ ዝውውር ላይ የሚያደርገውን ቁጥጥር አጠናክሮ ሊቀጥል እንደሚገባ ተገለጸ።
ከውጭ ከበሽር አልአሳድ መወገድ በኋላ የመጀመሪያው ዓለም አቀፍ በረራ በሶሪያ ተደረገ የሚሉት የ6 ሰዓት አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያ ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ሪፖርተሮቹን አሰማርቷል። ተጨማሪ መረጃዎችን የሚያጋሩን ይሆናል። ከዚሁ ከአዲስ አበባ መስከረም ቸርነት በቀጥታ መስመራችን ላይ ነው የምትገኘው። ዛሬ የሕዝብ ተወካዮች ምክር ቤት የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የቀረበለት ረቂቅ ላይ ተወያይቶ አጽድቋል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ታጋራናለች። በተመሳሳይ አቤል ሙሉጌታን በቀጥታ መስመራችን ላይ ነው የሚገኘው። ህገወጥ የጦር መሳሪያ ዝውውርን በተመለከተ ተጨማሪ መረጃ ያጋራናል። ከአዲስ አበባ ወጥተን ወደ አማራ ክልል ስንሻገር ደግሞ ባህር ዳር ከተማ ላይ ራሄል ፍሬው ትገኛለች። በዛ እየተከናወነ የሚገኘውን የአካባቢ ጥበቃ ስራ በተመለከተ ተጨማሪ መረጃዎችን ታጋራናለች። በዚሁ ጉዳይ ላይ ከባህር ዳር የኢቢሲ ስቱዲዮ ተጨማሪ መረጃ የሚያጋሩን እንግዳም ጋብዘንላችኋል። አቶ ደረጀ ማንደፍሮ የዛሬ የዜና ኢትዮጵያ እንግዳችን ናቸው።
በዜና ኢትዮጵያ የቢዝነስና የስፖርት ጉዳዮችም ተካተዋል። ተመልካቾቻችን በቢዝነስ ዜናዎች ወይንሸት ደጀኔ እንዲሁም በስፖርት ዜናዎች ደግሞ ነዋይ ይመር እየጠበቋችሁ ነው።
በዜና ኢትዮጵያ የቢዝነስ ዘገባችን ሰሞኑን በአዲስ አበባ በተለያዩ አካባቢዎች ላይ የነዳጅ እጥረት ተከስቷል። ለመሆኑ በማደያዎቹ አሁን ላይ ያለው ሁኔታ ምን ይመስላል የሚለውን መረጃዎችን ወደ እናንተ እናደርሳለን። እንዲሁም የውጭ ምንዛሪና ዓለም አቀፍ የገበያ መረጃዎችን ይዤ እኔ ወይንሸት ደጀኔ ካፍታ በኋላ እመለሳለሁ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
በስፖርት መረጃዎቻችን ደግሞ በዱባይ ማራቶን የፊታችን እሁድ ይካሄዳል። በዚህ ውድድር ላይ ኢትዮጵያውያን አትሌቶች የአሸናፊነት ግምት አግኝተዋል። ከዚህ ባለፈም ትናንት ምሽት የተካሄደው የካራባኦ ካፕ የግማሽ ፍጻሜ ጨዋታ ሊቨርፑል በቶተንሃም 1-0 የመጀመሪያውን ዙር ሽንፈት አስተናግዷል። እነዚህና ሌሎች ዜናዎችን ሰዓቱ ሲደርስ ይዤ እመለሳለሁ።
ዜና ኢትዮጵያ ከዋናው ስቱዲዮ በተጨማሪ ተጨማሪ የይዘት ምንጭ ከሆነው ከጅማ የኢቢሲ ስቱዲዮ ተጨማሪ ዘገባዎችን አካቶ ይጠብቃችኋል። በዛ ሪሳሎፒዮ ትገኛለች። ወደ በኋላ ላይ እናገኛታለን።
በዜና ኢትዮጵያ አጫጭር ጉዳዮችን ቀዳሚ እናደርጋለን ተመልካቾች። በኮሪደር ልማቱ የሚዛወሩ መሰረተ ልማቶችን እስከ ጥር 30 ቀን 2017 ለማጠናቀቅ እየሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በሁለተኛው ዙር የኮሪደር ልማት በ14 ከተሞች የኤሌክትሪክ መሰረተ ልማት የማዛወርና መልሶ ግንባታ ስራ እያከናወነ መሆኑን አገልግሎቱ ገልጿል። እስከ ህዳር 30 ድረስ 3275 የምሰሶና 96 የማሰራጫ ትራንስፎርመሮች ማዘዋወር ስራ ማከናወኑንም በማህበራዊ ትስስር ገጹ ላይ አስፍሯል። በተጨማሪም በአማራ፣ በኦሮሚያና ሲዳማ ክልሎች እንዲሁም በአዲስ አበባና በድሬዳዋ 13.4 ኪሎ ሜትር የመሬት ውስጥ ተቀባሪ መስመርና 5 switching ስቴሽኖችን የማዛወር ስራ መከወኑን አገልግሎቱ ገልጿል።
በአማራ ክልል ዘላቂ ሰላምን ለማስፈን የታዩት ተስፋ ሰጪ እንቅስቃሴዎች እንዲጎለብቱ የሰላም ጥሪያችንን የበለጠ አጠናክረን እንቀጥላለን ሲሉ የሃይማኖት አባቶችና የሀገር ሽማግሌ ገለጹ። በክልሉ በተለያዩ አካባቢዎች የተስተዋለ ያለው ግጭት የሕዝቡን ማህበራዊና ኢኮኖሚያዊ እንቅስቃሴ መጉዳቱን ያስታወሱት አስተያየት ሰጪዎቹ ችግሩ እንዲፈታ ጥረታቸውን አጠናክረው እንደሚቀጥሉ አስታውቀዋል። ችግሮች የሚፈቱት በሰለጠነ መንገድ በምክክርና በመነጋገር መሆኑን በማስተማር ሁሉም ለሰላም ቅድሚያ እንዲሰጥ እየሰራን ነውም ብለዋል። በጫካ ያሉ ታጣቂዎች የሕዝብን ችግር በትክክል ተረድተው ወደ ሰላም ሊመጡ እንደሚገባም አስተያየት ሰጪዎቹ ጠቁመዋል። አስተያየት ሰጪዎቹ በተጨማሪም ለአካባቢያቸውና ለክልላቸው ሰላም እውን መሆን የሚያደርጉትን ሁለንተናዊ ጥረት አጠናክረው እንደሚቀጥሉ መግለጻቸውን የዘገበው ኢዜአ ነው።
የጥያ ትክል ድንጋይ ዓለም አቀፍ መካነ ቅርስ አካባቢን ከ3.5 ቢሊዮን ብር በሚልቅ ወጪ ለማልማት የቅድመ ዝግጅት ስራ እየተከናወነ መሆኑን የማዕከላዊ ኢትዮጵያ ክልል ቱሪዝም ቢሮ አስታወቀ። የቢሮ ኃላፊ ሳሙኤል መንገሻ ክልሉ ባለው የመስህብ ሀብት ልክ ተጠቃሚ እንዲሆን በልዩ ትኩረት እየተሰራ ስለመሆኑ ገልጸዋል። ከእነዚህ ስራዎች መካከል አንዱ በምስራቅ ጉራጌ ዞን ውስጥ የሚገኘውን የጥያ ትክል ድንጋይ ዓለም አቀፍ መካነ ቅርስ አካባቢን ማልማት መሆኑን ጠቁመው የዲዛይን ስራ ተጠናቆ ወደ ተግባር ተገብቷልም ብለዋል። እስካሁንም የመንገድ ከፈታን ጨምሮ መሰል የቅድመ ዝግጅት ስራዎች እየተከናወኑ ስለመሆኑም አስረድተዋል። አጠቃላይ ስራውን በ3 ዓመት ለማጠናቀቅ መታቀዱንና በህዝቡ፣ በባለሀብቱ፣ በመንግስትና በአጋር አካላት ትብብር የሚሸፈን ከ3.5 ቢሊዮን ብር በላይ ወጪ እንደሚጠይቅም አስረድተዋል። በሌላ በኩል በክልሉ በከምባታ ዞን የሀምበሪቾ 777 የኢኮቱሪዝም በተሻለ ደረጃ አገልግሎት እየሰጠ ቢሆንም በአካባቢው ተጨማሪ የዲዛይን ማሻሻያ፣ የሎጅና የሆቴሎች ግንባታ በማከናወን ተጠቃሚነትን ለማሳደግ እየተሰራ ነው ብለዋል። በቅርቡም ወደ ግንባታ ለመግባት ዝግጅት መጠናቀቁን አስረድተዋል።
ዜና ኢትዮጵያ እንደቀጠለ ነው። ቀጣይ ደቂቃዎችን ወስደን ደግሞ በተለያዩ አካባቢዎች ላይ ከሚገኙ ሪፖርተሮቻችን ጋር በቀጥታ ስርጭት ቆይታ ወደምናደርግባቸው ዘገባዎች ነው የምንሻገረው። የሕዝብ ተወካዮች ምክር ቤት የነዳጅ ውጤቶች ግብይት ስርዓትን ለመደንገግ የቀረበለትን ረቂቅ አዋጅ አጸደቀ። የነዳጅ ውጤቶችን አቅርቦት፣ ክምችትና ስርጭት ጥራቱን በጠበቀ መልኩ ተደራሽ ለማድረግ አዋጁ ስለማስፈለጉም ተገልጿል። አዋጁ የነዳጅ ውጤቶች አቅርቦትን እስከ አስመጪዎቹ እንዲሁም ደግሞ ችርቻሮን ይከታተላልም ተብሏል። በዚህ ጉዳይ ላይ ቆይታ እናደርጋለን። በቀጥታ መስመራችን ላይ መስከረም ቸርነት ትገኛለች። መስከረም፣ እንዴት ውለሻል? ዛሬ የሕዝብ ተወካዮች ምክር ቤት ያደረገውን ውይይት ስትከታተይ ቆይተሻል። አዲሱ ረቂቅ አዋጅም ዛሬ ጸድቋልና እንደው ምን የተለየ ነገር ይዟል አዲሱ አዋጅ?
መልካም፣ አመሰግናለሁ። እንደሚታወቀው ለአንድ ሀገር ኢኮኖሚ መንቀሳቀስ ነዳጅ ወሳኝ ነገር መሆኑ ይታወቃል። ታዲያ በነዳጅ የግብይት ስርዓት ውስጥ፣ በነዳጅ ውጤቶች የግብይት ስርዓት ውስጥ ደግሞ ከአስመጪዎች እስከ ችርቻሮ ባለው ሂደት ውስጥ እንግዲህ ፍትሐዊ በሆነ መንገድ፣ አስተማማኝ በሆነ መንገድ፣ ጥራቱን በጠበቀ መልኩ መዳረስ እንዳለበት ይታወቃል። ከሰሞኑን እንኳን ለአብነት ብናይ በሀገራችን በተለያዩ ማደያዎች ላይ ረጃጅም ሰልፎችን እንመለከታለን። ታዲያ በነዳጅ ከአስመጪዎች እስከ ችርቻሮ ማከፋፈል ባለው ሂደት ውስጥ እንደ ሀገር የተለያዩ ችግሮች ሲጠቀሱ ነበር ከነዳጅ ግብይቱ ጋር። የዚህ ረቂቅ አዋጅ መጽደቅ በዋናነት ይህንን እንግዲህ የረቂቅ አዋጁ መጽደቅም ለዚህ የሚጠቅም እንደሆነና ከአስመጪዎች እስከ ችርቻሮ እስከ ነዳጅ ማደያዎች ድረስ በሚደረገው ክፍፍል ሂደት ውስጥ እንዴት ባለ መልኩ መደረግ አለበት የሚለውን ክትትልና ቁጥጥር ለማድረግ ከፍተኛ ጠቀሜታ ያለው ወይም ወሳኝ መሆኑ ነው በዛሬው የሕዝብ ተወካዮች ምክር ቤት እንግዲህ 14ተኛ መደበኛ ጉባኤ ላይ የተነሳው ማለት ነው። በእርግጥ ከዚህ ቀደም እንግዲህ ነዳጅን መቆጣጠር የሚያስችሉ መመሪያዎች፣ ሕጎች፣ አዋጆች እንደነበሩ ይታወቃል። ነገር ግን ደግሞ በተለያዩ ምክንያቶች ችግሮች ሲከሰቱና ተጠያቂ ሊሆኑ የሚገባቸው በሰው ሰራሽ ችግሮች በዋናነት የነዳጅ እጥረት እንደሚከሰት በተደጋጋሚ ሲጠቀስ እንደነበረ ይታወቃልና በምንመለከታቸው በነዳጅ ግብይት ስርዓት ውስጥ የምንመለከታቸው እጥረቶች በሰው ሰራሽም እንደሆኑ፣ አቅርቦት ራሱን ችሎ እንዳለ ሆኖ በዋናነት ግን በሰው ሰራሽ እንደሆኑ ይታወቃል። በኮንትሮባንድ በተለያዩ ጉዳዮች እንግዲህ ነዳጅን መልሶ አውጥቶ መሸጥ፣ መንግስት ከፍተኛ ገንዘብ ድጎማ እንደሚያደርገው ይታወቃል። ነገር ግን ይህንን ድጎማ እንግዲህ ደግሞ ላልተዋለለት ወይም ደግሞ ላልታሰበለት ዓላማ እንዲውል በማድረግ በኮንትሮባንድ በመሰል ጉዳዮች ከሀገር እንዲወጣ ጭምር በማድረግና እንዲሁም ደግሞ እንግዲህ መንግስት የነዳጅ ዋጋን እንደሚተነበይ ወይም እንደሚያስቀምጥ ይታወቃል። ከዛ ከተፈቀደለት ዋጋ ውጭ እንዲሸጥ ይደረጋል። ታዲያ ይህንን በምን መልኩ ነው መቆጣጠር የሚቻለው? ለታሰበለት ዓላማ የሚመጣው ነዳጅ ወደ ሀገር ውስጥ የሚገባው እንዲውል እንዴት ነው መጠቀም የሚገባው የሚለው ላይ ነው ውይይት የተደረገው። የምክር ቤትም አባላትም እንግዲህ እንደ ሀገር በስፋት የሚስተዋል ችግር ከመሆኑ አኳያ ሕግና መመሪያዎች፣ አዋጆች ጸድቀውለት ተግባራዊ ሊደረግና ስርዓቱን በአግባቡ ተግባራዊ ሊደረግ ይገባል ተብሏል። እንግዲህ ከዚህ ቀደም ከነበረው አዋጅ በዋናነት መቀጫ ወይም ደግሞ አንድ ሰው በእንደነዚህ አይነት አግባብ ባልሆኑ ሁኔታዎች ሲገኝ ተጠያቂ የሚሆንባቸው ሁኔታዎች እንግዲህ ከፍ ብለው የተገኙ ናቸው ማለት ነው። ከ3 ዓመት እስከ 7 ዓመት ከእስራት ይቀጣል። እንዲሁም ከ350 ሺህ እስከ 500 ሺህ። ይህ ማለት እንግዲህ በአንድ ቦቲ ለምሳሌ ይዞት የመጣው ነዳጅ ሊሆን ይችላል። እሱም ከተወረሰ በኋላ ማለት ነው። እንደነዚህ አይነት ችግሮችን ደግሞ በቴክኖሎጂ በመደገፍ እንግዲህ የሚስተዋሉ ክፍተቶችንም መፍታት እንደሚያስፈልግ ተገልጿል። ለዚህም የተለያዩ ካሜራዎችን በመግጠም ጭምር ጥንቃቄ ወይም ደግሞ ነዳጅ የሚጭን ቦቲ ጭኖ ከሚመጣበት ሀገር ውስጥ አምጥቶ እስከሚያራግፍበት ዲፖ ድረስ ያለው እንቅስቃሴ ምን ይመስላል የሚለውንም ክትትል ማድረግ፣ ከዛም ባለፈ ግን እንደነዚህ አይነት ክትትሎችንም አድርጎ ቁጥጥሮችንም አድርጎ ደግሞ የሚፈጠሩ ችግሮች ሲኖሩና ላልተገባለት ዓላማ ሲውል ደግሞ ከፍተኛ የሆነ ቅጣትን በማስቀመጥ ቁጥጥር ለማድረግ የአዋጅ አስፈላጊነቱ ነው የተገለጸው። የምክር ቤት አባላትም እንግዲህ የዚህ አዋጅ አስፈላጊነት ከፍተኛ እንደሆነ ነው የገለጹት። ነገር ግን በአንድ በኩል ደግሞ ነጋዴዎችንም እንዳያሸሽ እንደነዚህ አይነት መቀጮች የሚሉ ሀሳቦችም ነው የተነሱበት። በአጠቃላይ ግን በአብላጫ ድምጽ ይህ በዛሬው ዕለት የነዳጅ ውጤቶች ግብይትና ስርዓት መደንገጊያ ረቂቅ አዋጅ ጸድቋል ማለት ነው። ለሰዓቱ ያሉ መረጃዎች እነዚህ ናቸው። በነገራችን ላይ ምክር ቤቱ በዛሬው ዕለት የንብረት ማስመለስ ረቂቅ አዋጅም ላይ በአሁኑ ሰዓት እየመከረ ነው የሚገኘው። ወደ በኋላ ላይ ደግሞ ይህንን መረጃ የምናደርሳችሁ ይሆናል።
እናመሰግናለን መስከረም፣ መልካም ጊዜ።
እንቀጥላለን ተመልካቾች። በአማራ ክልል በሺዎች የሚቆጠሩ ተፋሰሶችን በማልማት አርሶ አደሩን ተጠቃሚ ማድረግ መቻሉን የክልሉ ግብርና ቢሮ አስታወቀ። በክልሉ በየዓመቱ የተፈጥሮ ሀብት ጥበቃ ስራ በጥር ወር የሚከናወን ሲሆን ባለፈው ዓመት የተሰሩ ከ9,000 በላይ ተፋሰሶችን ጨምሮ የገቢ ማስገኛ ስራዎች እየተተገበረባቸው ስለመሆኑም ተገልጿል። ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ የምትሰጠን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ነው የምትገኘው። ራሄል እንደምን አለሽ? በዘንድሮ የተፋሰስ ልማት ስራ አጀማመሩ ምን ይመስላል የሚለውን አንሽልንና በዚያው ደግሞ አያይዘሽ ባለፉት ዓመታትም ሲተገበር በተለይ የስራ እድል ከመፍጠር አኳያ ስራው ምን እድል ይዞ መጥቷል የሚለውን ሀሳብም አንሽልን።
አመሰግናለሁ። የ2017-18 የምርት ዘመን የተፈጥሮ ሀብት ጥበቃ ስራ የሚጀመርበት ወቅት አካባቢ ሆነን ነው እንግዲህ ዛሬ ስለ ተፈጥሮ ሀብት መረጃ እያደረስኳችሁ የሚገኘው። በዚህ አመት ከ9,000 በላይ ተፋሰሶችን ማልማት እቅድ ተይዟል። ከ366 ሺህ በላይ ካሬ ላይ ነው እንግዲህ ካሬ ሜትር ላይ ይህንን ሄክታር ላይ ይህንን ልማት ማከናወን የታቀደ የሚገኘው። በክልሉም የንቅናቄ መድረክ ተካሂዷል። ርዕሰ መስተዳድር አረጋ ከበደን ጨምሮ የክልሉ ግብርና ቢሮ ኃላፊ እንዲሁም በገጠር ልማት ዘርፍ በምክትል ርዕሰ መስተዳድር ደረጃ ኃላፊ የሆኑት ዶክተር ድረስ ሳህሉን ጨምሮ የዞን አስተዳዳሪዎች፣ በርካታ የክልል አመራሮች በተገኙበት እንግዲህ ንቅናቄው ተካሂዷል። በዋናነት የተፈጥሮ ሀብት ጥበቃ ስራ በክልሉ በተለይ ባለፉት ዓመታት በትኩረት ከዛም በፊት ደግሞ የተፈጥሮ ሀብት ስራ በስፋት ሲሰራ ነበረ። ይህ የተፈጥሮ ሀብት ስራ በዋናነት የለሙ ተፋሰሶችን ማልማት ዋነኛው ዓላማው ነው። በተለይ በመሬት መራቆት፣ በደን መራቆትና በአፈር መሸርሸር ምክንያት የምንጮች እንዲሁም ወንዞች የጠፉባቸው አካባቢዎች እንዲለሙ ማድረግ እንዲሁም ደግሞ በክልሉ በስፋት እያጋጠመ የሚገኘው የአፈር አሲዳማነትን መከላከል የሚያስችል የእርሻ ቦታ ላይ እርከንና የተፈጥሮ ሀብት ጥበቃ መስራት በደን መሸፈንን ጨምሮ ማለት ነው። በርካታ ተግባራት ነው የሚከናወኑት።
በእነዚህ ተግባራት ውስጥ በርካታ የስራ እድሎች ደግሞ እዛው ሳለ ይፈጠራሉ። የተፈጥሮ ሀብት ጥበቃ ስራ የተሰራባቸው ቦታዎችን በማድለብ፣ በንብ ማነብ እንዲሁም ደግሞ በእንስሳት እርባታ በስፋት ይሰራባቸዋል። በአትክልትና ፍራፍሬ እንዲሁም በደን ልማትም በርከት ያሉ የገቢ ማስገኘት የሚችሉ የስራ ዘርፎች ወጣቶች ተደራጅተው እነዚህን አካባቢዎች እየጠበቁ በዛው ደግሞ ኢኮኖሚ ተጠቃሚነት እንዲያገኙ ይደረጋል። ባለፉት ዓመታት ከ119 ሺህ በላይ ተፋሰሶች ለምተዋል። በእነዚህ ተፋሰሶች ደግሞ በርከት ያሉ የስራ እድሎች ተፈጥረዋል። ያለፈውን ዓመት እንኳን ብንመለከት በከብት ማድለብ ብቻ እጅግ በርካታ ወጣቶች የስራ እድል ተፈጥሮላቸዋል። በዚህም ከ800 ሚሊዮን በላይ የሆነ ገቢ ማስመዝገብ የቻሉ ወጣቶችን ማፍራት ተችሏል። በንብ ማነብ እንዲሁ ከ53 ሚሊዮን በላይ ገንዘብ ያስገኙ ወጣቶች በዚህ ዘርፍ ተሰማርተው ነበር ማለት ነው። ይህ አካባቢ በሚለማ ጊዜ አርሶ አደሩ ደግሞ እንዲጠብቀው አካባቢው ላይ የእንስሳት ማድለብ የሚችሉ ሳሮችን በትብብር እንዲያገኙ፣ ተፋሰሳቸውን ባለሙት ቁጥር የበጎ ፈቃድ ስራም እንደመሆኑ ተጠቃሚ እንዲሆኑ በርካታ ተግባራት ይከናወናሉ። ባለፉት ዓመታት በተሰሩ የተፋሰስ ስራዎች በርካታ ምንጮች ጎልብተዋል፣ ወንዞችም ለምተዋል። በዚህ ደግሞ አርሶ አደሮች ተጠቃሚ የሆኑባቸው፣ ለሴቶች ለወጣቶች የስራ እድል የተፈጠረበት መሆኑን ነው እንግዲህ ከክልሉ ግብርና ቢሮ በተፈጥሮ ንቅናቄ ያገኘሁት መረጃ የሚያመለክተው። ለአሁን ያለኝ መረጃ ይህንን ይመስላል። አመሰግናለሁ።
እናመሰግናለን ራሄል፣ መልካም ቀን ይሆንልሽ።
ይህንኑ ጉዳይ ይዘን ባህር ዳር ወደሚገኘው የኢቢሲ ስቱዲዮ እንሻገራለን። እንግዳ በዚሁ ጉዳይ ላይ ተጨማሪ መረጃ እንዲያጋሩን ጋብዘናል። የአማራ ክልል ግብርና ቢሮ ምክትል ኃላፊ ደረጀ ማንደፍሮ ከባህር ዳር የኢቢሲ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኙት። እንግዳችን እጅግ አድርገን እናመሰግናለን ስለ ጊዜዎት። ቀደም ሲል በአማራ ክልል እየተከናወነ ስላለው የተፈጥሮ ሀብት ጥበቃ ስራ አንድ ጉዳይ አንስተን ነበርና እንደው ባለፉት ዓመታት የተከናወነው የአካባቢ ጥበቃ ስራ ምን ገጽታ አለው? ምንስ ለውጥ አምጥቷል በክልሉ ላይ?
እሺ፣ አመሰግናለሁ። እንግዲህ በክልላችን በተለይ ከ2003 ጀምሮ በሰፊ የህዝብ ንቅናቄ የአፈርና ውሃ ጥበቃ ስራዎችን ስናከናውን ቆይተናል። በዚህም በአበረታች ውጤቶች በሁሉም አካባቢዎች በሚባል ደረጃ ታይተዋል። በተለይ ደግሞ የአፈር ምርታማነት የመቀነስ፣ የአፈር ጤንነት ችግሮች፣ ከፍተኛ የሆነ የመሬት መራቆት እንዲሁም ደግሞ የደን መናምኖች ችግሮች በስፋት በክልላችንም እንደ ሀገርም የሚታይ ችግር እንደነበር ይታወቃል። ይህን ችግር ለመቀልበስ ከ2003 ጀምሮ ከፍተኛ የሆነ የህዝብ ንቅናቄ ፈጥረን በዚህም አበረታች ለውጦች መጥተዋል። ይህን ውጤቱንም ለማረጋገጥ በክልላችን ባሉ የተለያዩ ተቋማት የባህር ዳር ዩኒቨርሲቲ በ2008 የተሰሩ ስራዎችን በተፋሰስ ደረጃ ጥናቶችን አካሂዶ ነበር። በተለይ ደግሞ በዚህ ጥናት የሚያሳየው የአፈር ክለት በከፍተኛ ደረጃ ተከስቶ የነበረውን ይሄን ለመቀነስ በተሰሩ ስራዎች የመጣው ውጤት ከ7% እስከ 22% የሚሆኑ የአፈር ክለትን በከፍተኛ ደረጃ የመቀነስ ወይም የማሻሻል ስራዎች የተሰራ መሆኑን፣ ይህም ደግሞ የህብረተሰቡ የስራ ውጤት የተረጋገጠበት እንደነበር ማረጋገጥ ችለናል። በቅርቡ ደግሞ በግብርና ምርምር ኢንስቲትዩት የተጠና በ2015 የሚያሳየው በተለይ ደግሞ ከአፈር ክለት ጋር ተያይዞ ያሉትን ችግሮች ለመፍታት በጣም በተሻለ በተሰራባቸው አካባቢዎች ውጤት የተመዘገበበት እንደሆነ፣ ለዚህ ደግሞ አሁንም ማህበረሰቡ የተፋሰስ ልማት ስራዎችን የበለጠ አጠናክሮ መቀጠል እንዳለበት ውጤቶች ያሳያሉ። በሌላ መንገድ በተደራጀ መንገድ በሁሉም ዘላቂነትን በሚያረጋግጥ አግባብ ባልተሰራባቸው አካባቢዎች ደግሞ አሁንም የአፈር መራቆት የሚታዩ እንደሆነ፣ ይህን ለማሻሻል የተጀመረውን የተፋሰስ ልማት ስራ ህብረተሰቡን አንቀሳቅሶ ማሰራት እንደሚገባ የሚያመላክቱ ውጤቶች አይተናል። ከዚህ አኳያ እስካሁን የተሰሩ ስራዎች ላይ ያየናቸው ውጤቶች አንዱ በተፋሰስ ላይ ሁሉም ማህበረሰብ ፍትሐዊ ተጠቃሚ የሚሆንበት፣ በተጠቀመው ልክ ደግሞ ዘላቂነቱን እንዲያረጋግጥ የሚደረግበት ሁኔታዎች እየተሰሩ ነው ያሉት። ለዚህ ወጣቶች የስራ እድል የተፈጠረላቸው በንብ ማነብ፣ በማድለብ፣ በአትክልትና ፍራፍሬ እነዚህን ስራዎች ደግሞ ለምርታማነት መጨመር ከፍተኛ አስተዋጽኦ የሚያበረክቱልን ስለሆነ ይህንን አጠናክረን የምንቀጥል ይሆናል።
አቶ ደረጀ፣ የተፈጥሮ ሀብት እንክብካቤ ስራው በአማራ ክልል እየተሰራ ያለው ስራ በክልሉ ላይ እየታየ ላለው የምርት ጭማሪ አበርክቶ ምን ይመስላል የሚለውን ሀሳብም አጠር አድርገው ያንሱልን።
እንግዲህ የተፈጥሮ ሀብት ስራን ስንንከባከብ ለምርታማነት ጭማሪ ከፍተኛ አስተዋጽኦ የሚያበረክት ነው። ይሄም ከአሁን በፊት በተሰሩት የጥናት ውጤቶች የሚያሳዩት ተፋሰሱ ላይ በተቀናጀ መንገድ በተሰራባቸው 73% እስከ 119% በሚደርስ በጥናቱ በተካሄደባቸው አካባቢዎች የምርት ጭማሪን ያሳየ መሆኑን የባህር ዳር ዩኒቨርሲቲ የምርምር ውጤትም ያመላክታል። በተመሳሳይ የግብርና ምርምር ኢንስቲትዩትም ያጠናው ጥናት ውጤት ለምርታማነት መጨመር አሁንም የተቀናጀ ተፋሰስ ልማት ውጤታማ መሆኑን ያረጋገጥንበት እንደሆነ ተመላክቷል።
መልካም፣ በጣም እናመሰግናለን። የአማራ ክልል ግብርና ቢሮ ምክትል ኃላፊ ደረጀ ማንደፍሮ፣ መልካም ጊዜ ይሁንልዎት።
ዜና ኢትዮጵያ ከመላው ኢትዮጵያ ይቀጥላል። ተመልካቾቻችን፣ አሁን እዚህ ከዋናው ስቱዲዮ የያዝናቸውን ዜናዎች ለተወሰኑ ደቂቃዎች ገታ እናደርግና ወደ ጅማ የኢቢሲ ስቱዲዮ ነው የምንወስዳችሁ። እዚያ የምትገኘው ባልደረባችን ሪሳል ኦፒዮ ደግሞ ከጅማ ስቱዲዮ የተዘጋጁ ዜናዎችን ትመራልናለች። ሪሳል፣ እንደምን ቆይተሻል? ዜናዎችሽን መቀጠል ትችያለሽ።
አመሰግናለሁ። ጤና ይስጥልን፣ እንደምንሏቸዋል ተመልካቾቻችን። የኢቢሲ ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ያዘጋጀናቸው ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሪሳ ሎፔው ነኝ። አብራችሁን ቆዩ። በጅማ ዩኒቨርሲቲ ግብርና ኮሌጅ በምርምር የተደገፈ የተፈጥሮ የአፈር ማዳበሪያ የማዘጋጀት ስራ እየተካሄደ መሆኑ ተገለጸ። ማዳበሪያ የማዘጋጀት ስራው የካርበን ልቀት ለመቀነስ እንደሚረዳም ተጠቁሟል። መሐመድ ራመቶ በዝርዝር ተመልክቶታል።
የጅማ ዩኒቨርሲቲ የግብርናና እንስሳት ሕክምና ኮሌጅ ከግብርና ተረፈ ምርቶች የተፈጥሮ የአፈር ማዳበሪያ ለማዘጋጀት ምርምር ሲያካሂድ ቆይቷል። ምርምሩ የኢትዮጵያን የግብርና ልማት አቅጣጫን ተከትሎ የተካሄደ እንደሆነ የጅማ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል አባፊታ ለኢቲቪ ገልጸዋል።
ተረፈ ምርት ወደ biofertilizer በመቀየር የግብርና ምርትና ምርታማነትን በተለይም መንግስት አሁን እየሄደባቸው ያሉትን initiative ኦች support ከማድረግ አንጻር ትልቅ ግብአት ሊሆን፣ ትልቅ አቅም ሊሆን የሚችሉ ስራዎችን ነው እየሰራን ያለ ነው። ምንድን ነው፣ ምርምሩ አልቋል። የተለያዩ ሙከራዎች በገበሬ ማሳ ላይ ውጤታማነታቸው ታይቷል።
የምርምር ስራው ከውጭ ሀገር የሚመጣውን ማዳበሪያ ለመቀነስ በማሰብ ሲካሄድ የቆየ መሆኑን በጅማ ዩኒቨርሲቲ የግብርናና እንስሳት ሕክምና ኮሌጅ መምህርና ተመራማሪው ዶክተር ሚልኪያስ አህመድ ይገልጻሉ። የተፈጥሮ ማዳበሪያውን የማዘጋጀቱ ስራ ከማገዶና ከኃይል ጋር እንደሚያያዝም ተመራማሪው አስረድተዋል።
ከ bioenergy ጋር የምናገናኝበት ደግሞ ምንድን ነው? ለምሳሌ ባዮጋዝ የሚባለው ነገር ጋዙን ለ energy እንጠቀማለን። ከዛ በኋላ ከሱ ወጥቶ የሚወጣው ተረፈ ምርት ወይም effluent፣ ከዛ የሚመጣው slurry በጣም ውሃ ነው፣ liquid ነው፣ ይከብዳል፣ ለማጓጓዝ በጣም አስቸጋሪ ነው። ለዚህ በቀላሉ ይህ በአርሶ አደር እንዲጠቀመው biochar ኡ ጋር እያቀላቀልን ከዛ ውስጥ ያለውን ንጥረ ነገሮች biochar ኡ እንዲወስድ እናደርግና ያን biochar መሬቱ ላይ እንዲጨምር እናደርጋለን ማለት ነው። ለዚህ energy ውንም በአንድ በኩል ይጠቀማል፣ ከዛ የሚወጣውን ተረፈ ምርትን በቀላሉ ወደ መሬቱ ይወስደዋል ማለት ነው።
በምርምሩ ውጤት መገኘቱንም ዶክተር ሚልኪያስ አህመድ ገልጸዋል።
በኤሌክትሪክ የሚሰሩ ማሽኖች አሉ። እነዛ በደንብ አድርጎ biochar ማዘጋጀት ይችላሉ። ነገር ግን ይሄን ለእኛ ሀገር ተጨባጭ አይደለም። ገበሬው ይሄን afford አያደርግም። ዛሬ ላይ ቀለል ያለ በትንሽ ወጪና በቀላሉ የምንፈልገውን አይነት biochar ማዘጋጀት የምንችልበትን ቴክኖሎጂ develop አድርገናል። ሁለተኛው ደግሞ ይህንን ነገር በዩኒቨርሲቲው የምርምር ቦታ ላይ የተለያዩ ተክሎችን፣ አንድ ተክል ብቻ ሳይሆን የተለያዩ ተክሎችን እየተከልን ምን ይመስላል ውጤቱ ስናይ ነበረ። ብዙ ግኝቶችን አግኝተናል። አሁን more scale up ወደ ማድረግ ደረጃ መድረስ ችለናል ማለት ነው።
በጅማ ዩኒቨርሲቲ የአፈር ለምነት ተባባሪ ፕሮፌሰር የሆኑት ዶክተር አበበ ንጉሴ በበኩላቸው የተፈጥሮ ማዳበሪያው የካርበን ልቀትን ለመቀነስ ፋይዳ እንዳለው ገልጸዋል።
Biochar ልክ እንደ ስፖንጅ ማለት ትችላለህ። እንደ ስፖንጅ ውስጡ ብዙ ቀዳዳዎች ያሉት ነገር ነውና ማዳበሪያን ይዞ በቀላሉ በዝናብ እንዳይታጠብ፣ ለእጽዋቶች በቀላሉ ተደራሽ እንዲሆን የሚያደርግ material ነው። እዚህ biochar ውስጥ ጥቁሩ color፣ ጥቁሩ ቀለም ካርበን ነው እና ያ ካርበን እንግዲህ የሚገመተው የዛ 60% የሚሆነው ካርበን ከ100 ዓመት በላይ ይቆያል። ስለዚህ ያንን biochar አፈር ውስጥ ጨመርን ማለት የተወሰነው በጣም ብዙ የሚሆነው ካርበን ከ100 ዓመት በላይ አፈር ውስጥ ሆኖ አካባቢያችንን ከብክለት መቀነስም ይችላል። እዛም ደግሞ nutrient ኦችን ወይም ደግሞ ንጥረ ነገሮችን በቀላሉ ለእጽዋት መስጠት ይችላል ማለት ነው።
በጅማ ዩኒቨርሲቲ ግብርናና እንስሳት ሕክምና ኮሌጅ በምርምር የተዘጋጀው የተፈጥሮ ማዳበሪያ በግቢው የእርሻ ቦታዎች ላይ ጥቅም ላይ የዋለ ሲሆን ባለፈው ዓመት 460 ኩንታል የተፈጥሮ ማዳበሪያ ለአርሶ አደሮች እንደተከፋፈለም ተገልጿል። ለኢቲቪ ለተጠናቀረው ዘገባ መሐመድ ራህመቶ ጅማ።
የስርዓተ ምግብና የምግብ ስርዓት ችግሮችን ለመቅረፍ በተከናወነው ተግባር በወላይታ ዞን ሁለት ወረዳዎች 2000 ህጻናትን ተጠቃሚ እያደረገ የምገባ ስራ ተሰርቷል። ተግባሩን ቀጣይ ለማድረግ የተቀናጀ ጥረቱን አጠናክሮ እንደሚቀጥል የዞኑ ጤና መምሪያ አስታውቋል። ዝርዝሩን ያደረሰን ሪፖርተራችን ሰለሞን በራና ነው።
ከምግብና ስርዓተ ምግብ ችግሮች ጋር በተያያዘ በተለይም በህፃናት ላይ እየተስተዋሉ የሚገኙ ጉዳቶችን ለመቀነስ የሚያስችል የተለያዩ ተግባራት እየተከናወኑ ይገኛል። በዚሁ ሂደት የስርዓተ ምግብ ያለመጣጣም ስለሚያስከትሏቸው ማህበራዊ፣ ኢኮኖሚያዊና የጤና ተጽዕኖች ዙሪያ የህብረተሰቡን ግንዛቤ የማሳደግ ስራዎች ላይ ትኩረት ተደርጓል። በወላይታ ዞን ዳሞት ወይዴና ዱጉና ፋንጎ ወረዳዎች በምግብ እጥረት ውስጥ የገቡ ከ2000 በላይ የሚሆኑ ህጻናትን የዞኑ ጤና መምሪያ ኢንተርናሽናል ሜዲካል ኮር ከተሰኘ ግብረሰናይ ድርጅት ጋር በመተባበር እንዲያገግሙ አድርጓል። በዞኑ የፋንጎ ሁምቦ ቀበሌ ነዋሪ የሆኑ የመንታ ልጆች እናት ወይዘሮ ዘውድነሽ ጉዳ በአካባቢያቸው የሚገኙ ንጥረ ነገሮችን ተጠቅመው ልጆቻቸውን መመገብ የሚያስችል ግንዛቤን አዳብረዋል።
መንታ ልጆች ወልጄ ነበር። ልጆች ሲወለዱ በ7 ወር ነው እና ኪሏቸው ትንሽ ነበር። ስለዚህ ለእድገት ክትትል ወደ ጤና ኬላ ወስጄ ሳደርግ በጣም ተጎድተዋል። ከስተው የነበሩ ልጆች አሁን ሁለቱም በተማርኩት ትምህርት ንጽህናቸውን ጠብቄ አመጋገባቸውን ማስተካከዬ ልጆቼ አሁን ላይ በጥሩ ጤና ላይ ይገኛሉ።
የልጅ ልጃቸውን እያሳደጉ የሚገኙ ወይዘሮ አስቴር ገበየውም ከወራት በፊት ዝቅ ብሎ ተመዝግቦ የነበረው የልጃቸው ክብደት ከምገባው በኋላ ለውጥ ማሳየቱን ተገንዝበዋል።
በተማርኩት ትምህርት መሰረት በጓሮዬ ያለውን ጎመኑንም ካሮቱንም ድንቹንም እንቁላሉን በቤቴ ያለውን ከዚህ በፊት ማልጠቀመውን አሁን በወሰድኩት ትምህርት መሰረት ለልጄ ሁሉንም ነገር ጨምሬ በንጥረ ነገር የበለጸገ ገንፎ ሰርቼ ልጄን እያበላዋት ነው። አሁን ልጄም በጥሩ ሁኔታ ትገኛለች።
በኢንተርናሽናል ሜዲካል ኮር የስርዓተ ምግብ ስፔሻሊስት የማርሸት ዶሉ እንደሚሉት ባለፉት 2 ዓመታት በልጆች አመጋገብ ላይ የተሰራው ግንዛቤ የማሳደግ ስራም ውጤት አስመዝግቧል።
ኢንተርናሽናል ሜዲካል ኮር ከ6 ወር እስከ 2 ዓመት ድረስ ላሉ ህጻናቶች የተለያዩ ስራዎችን ሲሰራ ቆይቷል። ሶስት አላማዎችን ይዘን ስንሰራ ነበር። የማገገም፣ የማስቀጠልና የመከላከል ስራን ስንሰራ ቆይተናል። በዚሁም ከ2000 በላይ ህጻናትን ምገባ በማድረግ አገግመው እንዲወጡ አድርገናል። ያው ልጆቹ መጀመሪያ ሲመጡ ጤና ኬላ ላይ ጤና ኤክስቴንሽኖቹ ናቸው የሚለኩት። ሲለኳቸው እድሜያቸውና ኪሏቸው አይመጣጠንም ነበር። የተለያየ ምግብ ከእንስሳት ተዋጽኦም፣ ከእህልም፣ ከጓሮ አትክልትም የተለያዩ ነገሮችን ልጆች ሲበሉ ኪሎ ሲጨምሩ አይተናል።
ይህንኑ ለውጥ ቀጣይ ለማድረግ የዞኑ ጤና መምሪያ ከባለድርሻ አካላት ጋር የፈጠረውን ግንኙነት አጠናክሮ እንደሚቀጥል የወላይታ ዞን ጤና መምሪያ ኃላፊ ጸጋዬ ኤካ አብራርተዋል።
ወደ 200 የሚሆኑ ቤተሰቦች ደግሞ አጋጣሚ ከእንስሳት ተዋጽኦ አንጻር የዶሮ እርባታ፣ የጓሮ አትክልትም እንደዚሁ ደግሞ በማምረት ቤተሰብ ላይ ያለው የምግብ እጥረት እንዳይኖር፣ ይሄ የተመጣጠነ ምግብ ቤተሰብ ተጠቃሚ እንዲሆን፣ ይሄ ልምድም እውቀትም ደግሞ እንዲዳብር ከማድረግ አንጻር በጣም የተሻለ ስራ እየሰሩ የቆዩበት ሁኔታ አለ። ከዚህ በኋላ ደግሞ system ኡ የኛ system የመንግስት system ይሄንን ኃላፊነት ወስደን የተሻለ ለመስራትም ደግሞ አቅም ፈጥሯል ለኛ የሚል ሀሳብ አለ።
የስርዓተ ምግብ መጓደል ህጻናት በትምህርት፣ በፈጠራና ምርምር ስራዎች ላይ ውጤታማ እንዳይሆኑ ተጽዕኖ እንደሚፈጥር ጥናቶች ያመላክታሉ።
ተመልካቾቻችን፣ የይዘት ምንጭ ከሆነው ጅማ ስቱዲዮ የያዝናቸው ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ቀን ይሁንላችሁ። ወደ ዋናው ስቱዲዮ ልመልሳችሁ።
ሪሳልን እናመሰግናለን። ዜና ኢትዮጵያ ከመላው ኢትዮጵያ አዲስ አበባ ከሚገኘው ዋናው ስቱዲዮ የተዘጋጁ ዘገባዎችን ይዞ ይቀጥላል።
ወደ ሌሎች ጉዳዮቻችን ነው የምናልፈው ተመልካቾች። መንግስት ህገወጥ የጦር መሳሪያ ዝውውርን ለመግታትና ለመከላከል የተለያዩ ተግባራትን እያከናወነ ይገኛል። በዚህም በተለያዩ ጊዜያት የህገወጥ የጦር መሳሪያ ዝውውሮችን በቁጥጥር ስር እያዋለ በህግ ተጠያቂ እንዲሆኑም እያደረገ ይገኛል። ይህንኑ ጉዳይ ወደ ተመለከተ ተጨማሪ መረጃ ነው የምንሻገረው።
አቤል ሙልጌታ በቀጥታ መስመር ላይ ይገኛል። አቤል፣ እንደምን ቆይተሃል? ቀደም ሲል እያነሳን ነበረ፣ የትኞቹ አካባቢዎች ናቸው በኢትዮጵያ ህገወጥ የጦር መሳሪያ ዝውውር በስፋት የሚታይባቸውና እነዚህን ደግሞ ለመከላከል እና በሀገር ላይ የሚያደርሰውን ጉዳት ለመቀነስ የተሰሩ ስራዎች እንዳሉ ይታወቃል። ጉዳቱስ እንዴት ይገለጻል የሚለውን አንተ ጨምረህ አንሳለን።
በጣም አመሰግናለሁ ማህሌት። እንግዲህ ቀደም ብለሽ እንዳነሳሽው በኢትዮጵያ ውስጥ በተለያዩ ቦታዎች ላይ የጦር መሳሪያ ዝውውር በህገወጥ መንገድ እንግዲህ እንደሚያጋጥም በተለያዩ የመገናኛ ብዙሃኖች በመረጃ እንሰማለን እና በተለይም ከቅርብ ጊዜ ከቅርብ ዓመታት ወደዚህ ባለው ደግሞ በተለይ የጦር መሳሪያ ዝውውሩ በከፍተኛ እንቅስቃሴ የተለያዩ ቦታዎች ላይ ሲዘዋወር መንግስት በተለያዩ የቁጥጥር ዘዴዎቹ ደግሞ የመቆጣጠርና እነዚህን የጦር መሳሪያዎች የመያዝ ስራዎችን ሲያከናውን እንደዚሁ ስንሰማ እንደነበር ይታወቃል። በተለይም ኢትዮጵያ የምትገኝበት የአፍሪካ ቀንድ ደግሞ በተለይ ለዚህ አይነት እንቅስቃሴዎች እንደ ዋነኛ እድል መጥፎ እድል የሚያደርገው ሁኔታዎች እንዳሉ ይስተዋላል። በተለይ አፍሪካ ቀንድ ላይ ባሉ የተለያዩ ቦታዎች ላይ ያለው የብጥብጥና ቀውሶች እንዲሁም የሽብርተኝነት እንቅስቃሴ የጦር መሳሪያ ዝውውሩ በዚህ አካባቢ ላይ ጠንካራ እንዲሆን ያደርገዋል። ኢትዮጵያ በተለይም በተለያዩ ቦታዎች ላይ ባሏት የድንበር እንቅስቃሴዎች ላይ የሚገኙ እንደዚሁ የጦር መሳሪያ ዝውውርም እንደዚሁ ተጠቃሽ ነው። በሱማሌ በኩል ባለ የአልሸባብ እንቅስቃሴ አለ። እዛ አካባቢ ላይ እንደዚሁ የጦር መሳሪያ እንቅስቃሴዎች አሉና እነዛ ደግሞ ወደ ሀገር ውስጥ የሚደረጉ የጦር መሳሪያ ዝውውሮች እንደዚሁ እንዳሉ ይጠቀሳል ማለት ነው። በደቡብ ሱዳን በኩል በጋምቤላ በኩልም እንደዚሁ የጦር መሳሪያ እንቅስቃሴዎች እንደዚሁ በህገወጥ መንገድ እንዳለ መረጃዎች ያሳያሉ። በዛ አካባቢ ላይ የሚደረጉ እንቅስቃሴዎችንም መንግስት የተለያዩ የቁጥጥር ስራዎችንም ሲያከናውን እንደዚሁ የሚስተዋል ነው። እንግዲህ በደቡብ ኦሞ ላይ በደቡባዊ ኢትዮጵያ በኩል ደግሞ በኬንያ ሞያሌ አካባቢዎች ላይም እንደዚሁ እንቅስቃሴ መኖሩ ይታወቃል ማለት ነው። ከዛ በተጨማሪ በሰሜን ኢትዮጵያ ክፍልም በሱዳን በኩል ባለው በሁመራ ደግሞ በኤርትራ ድንበር አካባቢዎች ላይ የህገወጥ የጦር መሳሪያ ዝውውሮች ያሉባቸው አካባቢዎች እንደሆነ ይታወቃል ማለት ነው። በእነዚህ ምንጮች እንግዲህ ወደ መሀል ሀገር የሚደረገውን የጦር መሳሪያ ዝውውርም ለመቆጣጠር መንግስት የተለያዩ እንቅስቃሴዎችን ያደርጋል። በዋናነት የፌዴራል ፖሊስ ይመራዋል ይህንን የቁጥጥር ስራ ማለት ነው። ሌሎች የጸጥታ አካላት ደግሞ በትብብር አብረው የሚሰሩበት ነው ማለት ነው። እንግዲህ የጦር መሳሪያ ህገወጥ እንቅስቃሴ በሀገር ላይ ምን አይነት ጉዳቶችን ያደርሳል ብለን ካነሳን የተለያዩ ቦታዎች ላይ ግጭቶች እንዲፈጠሩ ያደርጋል። በዚህ ውስጥ ደግሞ በንግድ ተሳትፈው የተለያዩ የራሳቸውን የግል ጥቅም ለማካበት ሲሉ የተለያዩ ወንጀሎችንም የሚሰሩ በዚህ ተሳትፎ ውስጥ የሚያደርጉ ሰዎችም እንደዚሁ የግጭትን የመፍጠር ሂደቶችም እንደዚሁ ያደርጋሉ ማለት ነው። እነዚህ የተደማማሪ ውጤቶች ናቸው እንግዲህ በአጠቃላይ የጦር መሳሪያ ዝውውሩ ላይ ተጽዕኖ የሚፈጥረውና መንግስትም ይህን ለመቆጣጠር ስራዎችን ይሰራል።
መልካም፣ በጣም እናመሰግናለን አቤል ለመረጃ። ጥሩ ቀን ይሁንልህ።
ለዜና ኢትዮጵያ ወደ ተሰናዱ የውጭ ዘገባዎች ደግሞ እንሻገራለን። በአሜሪካ የተነሳው ሰደድ እሳት በሆሊውድ ሂልስና በሎስ አንጀለስ ስለ መስፋፋቱ እየተነገረ ነው። እሳቱ የታዋቂ ሰዎች መኖሪያ አካባቢዎችን ጨምሮ በበርካታ ቦታዎች መፈናቀልን አስከትሏል። በአሁኑ ሰዓት በሎስ አንጀለስና በአጎራባቿ ቬንቱራ ግዛት ቢያንስ ስድስት ቦታዎች ላይ የእሳት ቃጠሎዎች አሉ። እስካሁን አምስት ሰዎች መሞታቸው የተረጋገጠ ሲሆን ከ100,000 በላይ የሚሆኑ ሰዎች ደግሞ በእሳት ቃጠሎ ምክንያት አካባቢያቸውን ለቀው እንዲወጡ ተደርጓል። በፓሊሳዴስ አካባቢ ባለው የእሳት ቃጠሎ ምክንያት ሌሎች 37,000 የሚሆኑ ሰዎችም አካባቢያቸውን ለቀው ተሰደዋል።
ከበሽር አልአሳድ መወገድ በኋላ የመጀመሪያው ዓለም አቀፍ በረራ በሶሪያ ተካሄደ። አየር መንገዱ ከ13 ዓመታት እገዳ በኋላ ወደ ደማስቆ ዓለም አቀፍ በረራዎች መመለሱን አስታውቋል። ከቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ ውድቀት በኋላ የመጀመሪያው የዓለም አቀፍ የንግድ በረራ ነው በደማስቆ አውሮፕላን ማረፊያ የተደረገው። የኳታር አውሮፕላን በደማስቆ ዓለም አቀፍ አውሮፕላን ማረፊያ ሲደርስም በተሳፋሪዎች ዘመዶችና ወዳጆች ተርሚናል ህንፃ ውስጥ አቀባበል ተደርጎለታል። ዘገባው የአልጀዚራ ነው።
ዜና ኢትዮጵያ ይቀጥላል። ቀጣይ ደቂቃዎችን ደግሞ የቢዝነስና ስፖርት ዘገባዎች ይረከባሉ።